ጤና ይስጥልኝ ውድ የባቲ ቲዩብ ተከታታዮች፣ እንደምን አላችሁ? አሁን አዳዲስና ትኩስ መረጃዎች ልንነግራችሁ ነው። ከምንነግራችሁ መረጃዎች መካከል የኦሮሚያ ክልል ጀዋር መሐመድን ስለማስጠንቀቁ፣ ቀጣዩ ሀገር አቀፍ ምርጫ የኮሮና ቫይረስ ስጋት አለመሆኑ ከተረጋገጠበት ጊዜ አንስቶ ከ9 ወራት እስከ አንድ ዓመት ባሉት ጊዜ ውስጥ እንዲካሄድ ስለመወሰኑ፣ ለወራት ተቋርጦ የነበረውን በኢትዮጵያና በሱዳንና ግብጽ መካከል የህዳሴውን ግድብ በተመለከተ የሚደረገውን ድርድር በደቡብ አፍሪካና በአውሮፓ ህብረትና እንዲሁም በአሜሪካ ታዛቢነት ስለመጀመሩ፣ እንዲሁም ደግሞ ከሳምንት በፊት በአማራ ክልል በራያ ቆቦ አመራሮች ላይ የግድያ ወንጀል ፈጽመው ተሰውረው የነበሩ ሁለት ተጠርጣሪዎች ለፖሊስ እጃቸውን ስለመስጠታቸው የምንነግራችሁ መረጃዎች ናቸው። አብራችሁን ቆዩ። ቀዳሚ የምናደርገው መረጃችን የኦሮሚያ ክልል ጀዋር መሐመድን አስጠነቀቀ በሚለው ይሆናል። ወደዛው እናልፋለን። የኦሮሚያ ክልል ፖሊስ ኮሚሽን ጀዋር መሐመድን አስጠነቀቀ። የኦሮሚያ ፖሊስ ኮሚሽን ጀዋር መሐመድን የክልሉን ሰላምና መረጋጋት ለማደፍረስ በተለያዩ ማህበራዊ ድረገጾች ከሚለጥፋቸው የተዛቡ መረጃዎች እንዲቆጠብ በማስጠንቀቁ እስካሁንም በለጠፋቸው ከእውነታው የራቁ መረጃዎች በሕግ የሚጠየቅ መሆኑን አስታውቀዋል ሲል አዲስ ማለዳ ዘግቧል። የፖሊስ ኮሚሽኑ በትናንትናው ዕለት ባወጣው መረጃ እንዳስታወቀው የኦሮሚያ ፖሊስ ወንጀልን ከመከላከል፣ የክልሉን ሰላምና ጸጥታ ከማስከበር እንዲሁም ሕግና ስርዓትን ከማስከበር የዘለለ ተግባር የለውም። በዚህም መሰረት ከመቼውም ጊዜ በላቀ ሁኔታ ልዩ ኃይሉን በማደራጀት የህዝቡን ሰላምና የክልሉን ጸጥታ በማስጠበቅ ላይ ይገኛል ያለው መግለጫው፣ ይሁን እንጂ ይህንን ከክልሉ ሰላምና መረጋጋት የማይሹ አንዳንድ ግለሰቦችና ቡድኖች የህዝብ መከታ የሆነውን ኃይል ስም በማጠልሸት የፖለቲካ መጠቀሚያ በማድረግ ላይ እንደሚገኙ ለማረጋገጥ ተችሏል ብሏል። በዚህም መሰረት ከአሁን በኋላ ማንም ግለሰብ ወይም ቡድን የኦሮሚያ ልዩ ኃይልን መልካም ስምና ዝና እንዲያጎድፍ እንዲሁም ለፖለቲካ ትርፍ እንዲጠቀሙበት አንፈቅድም፣ የሚሰራጨውም ተራ አሉባልታ ሊገታ ይገባዋል ሲሉ ተናግረዋል። መነሻው የግለሰቦች ጸብ ሲሆን ጉዳዩ በሕግ ተይዞ በመጣራት ላይ ይገኛልም ተብሏል። ቢሆንም ግን እውነታው ይህ ሆኖ ሳለ አንዳንድ ግለሰቦች በተለይም ጀዋር መሐመድ በፌስቡክ ገጹ ላይ የተዛባ መረጃ በመለጠፍ ብዙዎችን የማሳሳት ተግባሩን የቀጠለ ሲሆን በእንግሊዝኛ የለጠፈውን እንዲሁም ሌሎች ተጨባጭ መረጃዎችን በማያያዝ በሕግ አግባብ የምንጠይቅ መሆኑንም እንገልጻለን ማለቱን አዲስ ማለዳ ከፖሊስ ኮሚሽን ያገኘነው መረጃ ያመለክታል ሲል ዘግቧል። ለወራት ተቋርጦ የነበረው በኢትዮጵያ በሱዳንና ግብጽ መካከል የህዳሴው ግድብን በተመለከተ የሚደረገውን ድርድር በደቡብ አፍሪካ፣ በአውሮፓ ህብረትና በአሜሪካ ታዛቢነት መጀመሩ ተሰማ። ይሁን እንጂ በድርድሩ በታዛቢነት የሚሳተፉት ሀገራት ሚናን በተመለከተ ምን መሆን ይገባዋል በሚለው ሀሳብ ላይ በተደራዳሪ ሀገራቱ መካከል መግባባት ላይ እንዳልተደረሰም ተነግሯል። ኢትዮጵያ እየገነባችው ባለውና ከሱዳንና ከግብጽ ጋር የተራዘመ ድርድር ውይይት ሲደረግበት የቆየው የታላቁ ኢትዮጵያ ህዳሴ ግድብን የተመለከተው ድርድር መጀመሩን የኢትዮጵያ ውሃ መስኖና ኢነርጂ ሚኒስቴር አስታውቋል። አክሎም ይህ በሶስቱ ሀገራት መካከል የሚደረገው ድርድር የግድቡ መጀመሪያ ሙሌትና ዓመታዊ አለቃቀቅ ላይ ብቻ የተወሰነ እንደሚሆንም ተመልክቷል። በዚህ ከወራት በኋላ የተካሄደው ስብሰባ ተሳታፊ ሀገራቱ ለድርድሩ አካሄዱ ስነ ስርዓት፣ ስለ ታዛቢዎችና ሌሎች ዋና ዋና ያልተቋጩ ጉዳዮችን በተመለከተ መወያየታቸውም ተገልጿል። በተጨማሪም ተደራዳሪ አካላቱ ቁልፍ የድርድር ጉዳዮች ናቸው ያሏቸውን ሀሳቦች በዝርዝር አቅርበው በቀጣይ ቀናት ተከታታይ ውይይቶችን ለማድረግ ከስምምነት ደርሰዋል ተብሏል። ስምምነት ባልተደረሰበት የድርድሩ ታዛቢዎች ሚናን በተመለከተ ያለው ልዩነት ላይ መፍትሄ ለማግኘት በሌሎች ጉዳዮችም ላይ ስብሰባው በዛሬም ዕለት ቀጥሎ ውሏል። ሚኒስቴር መስሪያ ቤቱ ባወጣው መግለጫ እንዳለው የታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ልዩነቶችን በድርድር ለመፍታት ኢትዮጵያ እንደ ትናንቱ ሁሉ ዛሬም ዝግጁ ናት ብሏል። ቀጣዩ ሀገር አቀፍ ምርጫ የኮሮና ቫይረስ ስጋት አለመሆኑ ከተረጋገጠ ጊዜ አንስቶ ከ9 ወራት እስከ አንድ ዓመት ባሉት ጊዜ ውስጥ እንዲካሄድ ተወሰነ። የፌዴሬሽን ምክር ቤት የኮሮና ቫይረስ ስርጭትን በሀገሪቱ ስጋት ሆኖ እስከቀጠለ ድረስ ሁሉም የፌዴራልና ክልል ምክር ቤቶች ስራቸውን እንዲቀጥሉ በሚል የቀረበውን የውሳኔ ሀሳብ አጽድቋል። የፌዴሬሽን ምክር ቤት አምስተኛ የፓርላማ ዘመን የአምስተኛ ዓመት የስራ ጊዜ ሁለተኛ መደበኛ ስብሰባ በዛሬው ዕለት ተከናውኗል። የምክር ቤቱ የህገ መንግስትና ትርጉም የማንነት ጉዳዮች ቋሚ ኮሚቴ ምርጫን ከማራዘም ጋር በተያያዘ የቀረበለትን የህገ መንግስት ትርጓሜ ጥያቄ አተረጓጎም መርህ፣ ዘዴና ዓላማ ይዘት ጋር ገምግሞ ተገቢውን ምርመራ በማድረግ የውሳኔ ሀሳብ ማስተላለፉንም አስታውቋል። በውሳኔ ሀሳቡም የኮሮና ቫይረስ ስርጭትን ስጋት ሆኖ እስከቀጠለ ድረስ ሁሉም የፌዴራልና ክልል ምክር ቤቶች ስራቸውን እንዲቀጥሉ፣ ዓለም አቀፍና አህጉር አቀፍ የጤና ድርጅቶች ኮቪድ-19ን በተመለከተ የሚያወጡትን መረጃ በማድረግ የጤና ሚኒስቴር፣ የህብረተሰብ ጤና ኢንስቲትዩትና የሳይንሱ ማህበረሰብ አካላት ወረርሽኙ የህዝብ ስጋት አለመሆኑን ካረጋገጡና ይህም በምክር ቤቱ ከጸደቀ ሀገራዊ ምርጫው ከ9 ወር እስከ አንድ ዓመት በሚደርስ ጊዜ ማካሄድ እንደሚቻል የውሳኔ ሀሳብ አቅርቧል። ኮሚቴው ያቀረበውን የውሳኔ ሀሳብም የፌዴሬሽን ምክር ቤት በማድመጥና በውሳኔው ላይ በመወያየት የኮሮና ቫይረስ ስርጭትን በሀገሪቱ ስጋት ሆኖ እስከቀጠለ ድረስ ሁሉም የፌዴራልና ክልል ምክር ቤቶች ስራቸውን እንዲቀጥሉ በሚል የቀረበውን የውሳኔ ሀሳብም አጽድቆታል። የውሳኔ ሀሳቡ በአራት ተቃውሞ፣ በአንድ ድምፅ ታቅቦ፣ በ114 ድጋፍ በአብላጫ ድምፅ መጽደቁንም ምክር ቤቱ አስታውቋል። የፌዴሬሽን ምክር ቤት አፈ ጉባኤው ወይዘሮ ኬሪያ ኢብራሂም ከትናንት በስቲያ በገዛ ፈቃዳቸው ከኃላፊነት መልቀቃቸውንም ይታወሳል። ሆኖም በፌዴሬሽን ምክር ቤት አሰራር ዋና አፈ ጉባኤ ባይኖሩ ምክትል ስራውን መምራት ይችላል በሚለው ሕግ መሰረት የዛሬው ጉባኤ በምክትል አፈ ጉባኤው የተመራ ነውም ተብሏል። ከሳምንት በፊት በአማራ ክልል በራያ ቆቦ ወረዳ አመራሮች ላይ የግድያ ወንጀል ፈጽመው ተሰውረው የነበሩ ሁለት ተጠርጣሪዎች ለፖሊስ እጃቸውን መስጠታቸው ተሰምተዋል። የወረዳው ዋና አስተዳደር አቶ ስዩም መስፍንና የሕዝብ ሰላምና ደህንነት ጽሕፈት ቤት ኃላፊ አቶ መንገሻ ሞላ ሕይወታቸው ያለፈው እሁድ ግንቦት 23 ቀን 2012 ዓ.ም ሕግ ለማስከበር ጥረት ሲያደርጉ መሆኑም ተዘግቧል። የወረዳው ጽሕፈት ቤት የቡድን መሪ የሆኑት አቶ አየለ አማረ ለቢቢሲ እንደገለጹት በግድያ ወንጀሉ ሲፈለጉ የነበሩት ሁለቱ ተጠርጣሪዎች ወንድማማቾች ሲሆኑ ተሰውረው ቆይተው ባለፈው እሁድና ከትናንት በስቲያ ሰኞ ወልዲያ ማረሚያ ቤት በመሄድ እጃቸውን ሰጥተዋል። የአካባቢው የጸጥታ አካል ተጠርጣሪዎቹን በመያዝ ጥብቅ ክትትል ሲያደርግ እንደነበርና ለቢቢሲ የተናገሩት የቡድን መሪው በመጨረሻም ተጠርጣሪዎቹ ራሳቸውን ለሕግ አካል ሰጥተዋል። የጸጥታ መዋቅሩ ከመጀመሪያው ጀምሮ ከፍተኛ ክትትል በማድረግ መውጫ መንገድና አማራጭ ሲያጡ ነው እጅ የሰጡት ሲሉም ተናግረዋል። በቀጣይም ተጠርጣሪዎቹ እስካሁን በሕግ ጥላ ስር እንዳይውሉ ያገዙና በወንጀሉ ላይ ተባባሪ የነበሩ አካላት ካሉ በሚል ምርመራው ተጠናክሮ መቀጠሉንም አቶ አየለ ተናግረዋል። የራያ ቆቦ ዋና አስተዳዳሪ የነበሩት አቶ ስዩም መስፍንና የሕዝብ ሰላምና ደህንነት ጽሕፈት ቤት ኃላፊ የነበሩት አቶ መንገሻ ሞላ ሕይወታቸው ያለፈው በወልዲያ ከተማ የነበራቸውን ስራ አጠናቀው ወደ ቆቦ ከተማ በመመለስ ላይ ያሉ ነበር። ሁለቱ አመራሮች በመንገድ ላይ ሳሉ ከወጣው የአስቸኳይ ጊዜ አዋጁ ጋር በሚጻረርና ለኮሮና ቫይረስ ስርጭት በሚያጋልጥ መልኩ አንድ የባጃጅ አሽከርካሪ ስድስት ሰዎችን አሳፍሮ ሲጓዝ ተመልክተው ሕግን ለማስከበር በሞከሩበት ጊዜ ተተኩሶባቸው እንደተገደሉም መናገሩ ይታወሳል። አመራሮቹን የያዘው አሽከርካሪና ሌላ በመኪና ውስጥ የነበሩ ኃላፊዎች ምንም ጉዳት ያልደረሰባቸው ሲሆን የጸጥታ ኃይሎችን ከሮቢት ከተማ ይዘው ሲመለሱ ተጠርጣሪዎቹ ባጃጇን ጢሻ ውስጥ ደብቀው መሰወራቸውንም አስታውቀዋል። የወረዳው አመራሮቹን ለመተካት በቀናት ልዩነት በውክልና የወረዳው ምክትል አስተዳዳሪና ሕዝብ ሰላም ደህንነት ባለሙያ ኃላፊነት ተሰጥቷቸው እየሰሩ እንደሚገኙም ተገልጿል። በተፈጸመባቸው ጥቃት የተገደሉት ሁለቱ የወረዳ አመራሮች ሁለቱም ባለትዳርና የአንድ አንድ ልጅ አባት ነበሩ። ውድ የባቲ ቲዩብ አድማጮቼ፣ ለዛሬ ያመጣሁላችሁ መረጃ ይህንን ይመስል ነበር። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። በሌላ ተመሳሳይ ፕሮግራም እስከምንገናኝ በያላችሁበት ሰላም።